በሊቢያ ለባርነት ጨረታ የቀረበችው ኢትዮጵያዊቷ ነኢማ። በሊቢያ ታጣቂዎች በርካታ ስደተኞችን አግተው የማሰቃየት ድርጊት ሲፈጽሙባቸው የሚያሳዩ ቪዲዮዎችና ፎቶዎች በማህበራዊ ሚዲያ ላይ ተሰራጭተው መነጋገሪያ ሆነዋል። ከእነዚህ ታጋቾች መካከል ነኢማ ጀማል አንዷ ናት። ነኢማ ከኦሮሚያ ክልል ሻሸመኔ በመሰደድ ነው ወደ ሊቢያ ያቀናችው። Refugees in Libya የተሰኘው ተቋም በኤክስ ገጹ እንዳስታወቀው ነኢማና ሌሎች ስደተኞች ኩፍራ በምትባለው የሊቢያ ግዛት በታጣቂዎች ቁጥጥር ስር ይገኛሉ። ነኢማ ጀማል በፎቶዎቹና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታያለች። የነኢማ ቤተሰቦች ለቢቢሲ እንደተናገሩት ቪዲዮዎችና ፎቶዎች ተልኮላቸው የማስለቀቂያ ገንዘብ እንዲከፍሉ ማስጠንቀቂያ ደርሷቸዋል። የነኢማ እህት ኢፍቱ ጀማል ነኢማ ከ8 ወራት በፊት ነበር ከሻሸመኔ ከተማ የ11ኛ ክፍል ትምህርቷን አቋርጣ ወደ ሊቢያ የተሰደደችው ስትል ለቢቢሲ ትናገራለች። ፎቶዎችና ቪዲዮዎች ይልኩልናል፣ ስትሰቃይ ያሳዩናል፣ የድምፅ መልእክትም ልከውልናል። እህታችን ገንዘብ ላኩላቸው ካልሆነ ይገድሉኛል ስትል ይሰማል። ነገር ግን ኢፍቱ እንደምትለው ቤተሰቡ አጋቾቹ የጠየቁትን ገንዘብ የመላክ አቅም የላቸውም። Refugees in Libya የተሰኘው በሊቢያ የሚገኙ ስደተኞችን ጉዳይ የሚከታተለው ተቋም እንደሚለው የ20 ዓመቷ ነኢማ ጀማል ባለፈው ግንቦት ሊቢያ ከገባች ከቀናት በኋላ ነው በታጣቂዎቹ እጅ ውስጥ የገባችው። በቁጥጥር ስር ከዋለች በኋላ ስቃይ ሲደርስባትና ስትደበደብ የሚያሳዩ ቪዲዮዎችና ፎቶዎች ለቤተሰቦቿ ተልከዋል። ኢፍቱ እንደምትለው ቤተሰቡ የተጠየቀውን ገንዘብ ለማሰባሰብ እርዳታ ቢጠይቅም እስካሁን ድረስ ሊሞላላቸው አልቻለም። ቤተሰቡ የነኢማን ድምፅ ከሰማ 2 ሳምንት እንዳለፈው እህቷ ኢፍቱ ለቢቢሲ ትናገራለች። ገንዘቡን ካላገኘን በቀር እንዳንደውልላቸው አስጠንቅቀውናል። በጣም ተጨንቀናል ትላለች። Refugees in Libya ከቅርብ ጊዜያት ወዲህ ስቃዩና ማስፈራራቱ እንደተጠናከረና ይህ ደግሞ ቤተሰቦቿ ላይ ከፍተኛ ጫና እያሳደረ እንደሆነ ይገልጻል። አጋቾቹ ለነኢማ ማስለቀቂያ የጠየቁት ገንዘብ $6,000 ነው። የነኢማ ቤተሰብ ይህንን ገንዘብ ለማሰባሰብ የሚችለውን ሁሉ እያደረገ ይገኛል። ለነኢማ ቤተሰብ የተላኩ ቪዲዮዎች በርካታ ስደተኞች በአሰቃቂ ሁኔታ ውስጥ እንደሚገኙ ያሳያሉ። ነኢማ እጅና እግሯ ተጠፍሮ አፏ በጨርቅ ታፍኖ ትታያለች። ስቃይ ሲደርስባትና ደም በደም ሆና የሚያሳዩ ቪዲዮዎችና ፎቶዎችም አሉ። ድርጅቱ በለቀቃቸው ቪዲዮዎችና ፎቶዎች ላይ ነኢማ ብቻ ሳትሆን 50 ገደማ ሌሎች የአጋቾቹ ሰለባ ከጀርባዋ ተደርድረው ይታያሉ። የሰብአዊ መብት ተሟጋቾች በሊቢያ እየተካሄደ ያለውን የባርነት ንግድ ዓለም ረስቶታል ሲሉ ዓለም አቀፉን ማህበረሰብ ይወቅሳሉ። ሊቢያ ውስጥ ያለው እውነታ ይህ ነው። ይህን ድርጊት አሰቃቂ ብቻ ብሎ ማለፍ ተገቢ አይደለም ይላሉ። ከዚህ ቀደም ከእገታ የተረፉትና አሁን የሰብአዊ መብት ተሟጋቾች ሆነው የሚያገለግሉት ዴቪድ ያሚቢዮ። ዴቪድ እንደሚሉት ነኢማ አሁን ያለችበት ሁኔታ በርካታ ስደተኞች የሚያልፉበት አሳዛኝ ክስተት ነው። የሰብአዊ መብት ተሟጋች ቡድኖች ሊቢያ በተለይ ለጥቁር አፍሪካውያን ስደተኞች መካነ መቃብር ሆናለች ይላሉ። መሰል የእገታ ድርጊቶችን የሚፈጽሙ ታጣቂዎች ለምንድን ነው የማይጠየቁት ሲሉ ይጠይቃሉ። ዴቪድ ቁጭ ብሎ በመመልከት ፍትህ ማግኘት አይቻልም። ፍትህ ሊመጣ የሚችለው ይህ የታጣቂዎች ኔትወርክ ሲበጣጠስ እንጂ በንግግር አይደለም ይላሉ። የነኢማና የሌሎች በሊቢያ የባርነት አረንቋ ውስጥ የሚገኙ ስደተኞች መጨረሻ የዓለም መሪዎች በሊቢያ ያለውን ጭካኔ ካላስቆሙ የሚቆም አይደለም ሲሉ ዴቪድ አሳሳቢነቱን ይገልጻል።
ከዚህ ቀደም በሊቢያ የነበረውን የባርነት ጨረታን የሚያስታውሰው ዴቪድ ልክ እንደ ከዚህ ቀደሙ ለችግሩ ጀርባችንን ከሰጠን ሊቢያ ለአፍሪካውያን መካነ መቃብር መሆኗ ይቀጥላል ሲል ያስጠነቅቃል። በእርስ በርስ ጦርነት እየታመሰች ወዳለችው ሊቢያ በስደት የተጓዙት ነኢማና ሌሎች ስደተኞች መጨረሻቸው ምን ሊሆን እንደሚችል አይታወቅም። በርካታ ኢትዮጵያውያንና ሌሎች የአፍሪካ ሀገራት ስደተኞች ሕይወታቸውን ለመቀየር በሚል ወደ አውሮፓ በሚያደርጉት ጉዞ የሜዲትራኒያን ባህርን ከማቋረጣቸው በፊት ሊቢያን ይረግጣሉ።